በሚል ጽንሰ ሀሳብ ያለፉት ሳምንታት 3 ሳምንት ይሆናል ሻረው በተለያየ መልኩ በር እየከፈትን ምን ማለት ነው ለእያንዳንዳችን ትርጉሙስ እንዴት ነው እያልን ስንወያይ ከርመናል። የሚደንቀው ነገር ጀግንነት የሚለውን ነገር እንደ ጽንሰ ሀሳብ እያንዳንዳችን አስበን ጽፈን ግድግዳ ላይም ቢሆን ለጥፈን ጀግና ማለት ለእኔ ምንድን ነው የሚለውን ትኩረት አድርገን ህይወትን በደንብ አድርገን ውስጣችን አጣጥመን ላይሆን ይችላል። የሚገርመው ነገር ግን አንድ ሰው ማደግ ከፈለገ በተለይ በላቀ ህይወት እኖራለሁ ካለ ጀግና የሚለውን ቃል በደንብ ትርጉም ለሰጠ ሰው ለራሱ ገደብ የሌለው ክፍት የሆነ ሩጫ የህይወትን እንዲጣም በደንብ ውስጡ እንዲብላላ ይረዳዋል። ለምን ጀግና ማለት ለብዙዎቻችን ይመስለኛል ለሁላችንም የሰው ጥግ ምንድን ነው የሚለውን የሚመልስ ይመስለኛል እና በዛ ውስጥ ለራሳችንም መልስ እናገኛለን በሚል ስንል ነበርና እኔው ራሴ ለራሴ ይሄንን ትርጉም እስቲ በምን መልኩ ልየው ሲል እንግዲህ የዛሬው ስል የራሴውን የዛሬውን ጽንሰ ሀሳብ አንተ በጣም ልብህን የሚነካም ስለሆነ እሱን እንወያይ ስንል መጨረሻው ምንድን ነው ህይወት ሲባል እስካሁን የተካፈልነውን ህይወት የምንለውን ለብዙዎች ማካፈል፣ መስጠት፣ መሰጠትም እና ያለውን ሁሉ ነገር ማካፈል ይመስለኛል መጨረሻው። እኔ ለራሴ ሳየው ጀግና ማለት ማን ነው ብዬ ለእኔ ጀግና የሆኑት እነማን ናቸው ሲባል እያንዳንዱ የመረጥኳቸው ለሰው ዞር ብለው ለዙሪያቸው ከላይም ከታችም ላሉት ሁሉ መልካም የሆኑ ደስታ በደንብ አድርገው ትርጉም ሰጥተው ያሰፉ ለብዙዎች የጠቀሙ ናቸው። ስለዚህ ይሄ ከሆነ ጥጉ ካሁኑ እያሰብነው እንሄዳለን ወይ? በብዙ መልኩ በዚህ ፕሮግራም ላይ እናነሳዋለን አይደለ? መስጠትን፣ መሰጠትን፣ መስዋዕት ማድረግ፣ ብዙዎችን ማሰብ። አብርሃም ማስሎውን በዚህ አጋጣሚ ብዙ ጊዜ አንስተናቸዋል። የሰው ጥግ ምንድን ነው ሲባል ሰው ራሱን ጥግ ሲያደርስ በአእምሮም ሆነ በልብም ሆነ በትምህርትም ሆነ በህይወትም ሆነ ለራሱ ትርጉም የሰጠውን ጥግ ሲደርስ self actualization በእንግሊዝኛ ብሎ ወደ መጨረሻ ነው እንግዲህ አስቦ አስቦ እድሜም ከጨመረ በኋላ ዞር ብሎ ሲል አይ ለራስ ብቻ ከሆነ የምንሮጠው ህይወት ትርጉም ያጣልና other actualization ወይንም transcendence የሚለውን ሀሳብ እያሰፉ ለብዙዎች ያለንን ራዕይ በሙሉ ለብዙዎች እንደሚያቅፍ አድርጎ ማሰብ የሚለውን ያነሳው ይመስለኛልና ይሄንንም እንግዲህ በተለያየ መልኩ እንየው። ቃሎች እንግዲህ ሁሌም ቤተሰቦቻችን ነው አይደለ እርዱን የምንለውና የዛሬው ቃል እንግዲህ በእንግሊዝኛ altruism፣ በአማርኛ ግን ለሌሎች መሰጠት መስጠትም ያለንን ማካፈል ይመስለናል። የተሻለ ቃልም ካለ እንግዲህ በ091167 0288 የአጭር ጽሁፍ መልእክት በተንቀሳቃሽ ስልካችን እስከ 11 ሰዓት እየተቀበልን ስለሆነ altruism ን በአንድ ቃል በአማርኛ መተርጎም እንችላለን አንችልም የሚለውን እንግዲህ ከእናንተ መስማት እንፈልጋለን። ግን የሰው ጥግ እንግዲህ ይሄው ነው፣ ራሳችንን ለሌሎች ማትረፍ ህይወታችንን ማካፈል ነው። ስለዚህ በዛ መልክ ራዕያችንንም ግባችንንም ከቀረጽ ነው ህይወት በሰፊው መኖር እንችላለን፣ ልባችንም ደስ ብሎን የሚለውን እንግዲህ ልናሰፋ መጥተናል።
እውነት ነው። አይገርምም? ሰው ለራሱ አለመፈጠሩ በጣም ይገርማል። በዋነኛነት የተፈጠርንበት ምክንያት ሌሎች መሆናቸው ማለት ነው። እንግዲህ altruism ቃሉን በእንግሊዝኛ ስንጠቀም በተለይ ደግሞ ጉግል ማድረግ የሚፈልጉ ሰዎች እኛ ጊዜዋ በምትፈቅድልንና ባለን የእውቀት ልክ ሌሎች ለማካፈል ስለፈለግን እንጂ ከኛ የተሻለ ሊያውቁ አይችሉም ብለን አይደለም። ስለዚህ ትንሽ በእነሱ ውስጥ የመማር ስሜትን መጫር ነው። ምክንያቱም እውነተኛ መማር ዘለቄታዊ የሆነ ከ classroom ውጭ የሚከወን እንደገናም ደግሞ እኛ ሁሌ የምናደርገው ነገር ስለሆነ ሰዎች በዚህ አይነት ልብና ሀሳቤ እንዲሰሙን ስለምንፈልግ ነው ብዙ ጊዜ የእንግሊዘኛዎቹን ቃላቶች በትክክል ለመጠቀም የምንሞክረው። ስለዚህ ከትርጉሙ ስንነሳ አንዳንድ ጊዜ በራስ ወጪ እስከሚሆን ድረስ ወይም ደግሞ በራስ ኪሳራ እስከሚሆን ድረስ ሌሎችን ለመጥቀም የምናረጋቸው ነገሮች በሙሉ altruism ወይም ደግሞ ከደግነት ያለፈ ወይም ደግሞ ራስን መስጠትን መሰረት ያደረገ ወይም ደግሞ መሰጠትን መሰረት ያደረገ መስጠት ልንለው እንችላለን። እንዲሁ አረፍተ ነገራዊ ገጽታ ነው የሚኖረው። እና ቅድም አንድ መሰረት እየጣልሽ ነበር አለ ሩታ ስትናገሪ፣ ብዙ በዚህ ዓለም ላይ ያሉ ክፉ ነገሮችን አየን። ሰው እንዴት ክፉ ይሆናል። ከዛ በኋላ በእነዚህ ነገሮች መካከል እንግዲህ ለማሸነፍ ይህንን በተለይ ደግሞ ማህበራዊ ጫናውን ወይም ደግሞ በተለያዩ ሁኔታዎች ውስጥ በምንሆንበት ጊዜ እኛ normally ልንሆን የምንፈልገውን ነገር ወይም ደግሞ ከእሴታችን እና ከእኛ መሰረታዊ እሳቤ ጋር የማይሄዱ ነገሮችን የምንቃወምባቸው መንገዶችን እያወራን ነው እንግዲህ ወደዚህ እየተንደረደርን የመጣ ነው። ጀግንነትን የሚያነሳ ነው። እንግዲህ ከጀግንነት ቀጥለን የምናነሳው ይኸው altruism መሆኑ ነው። ዝም ብዬ አስብ ነበረ ሩታ፣ በዚህ ዓለም ላይ ብዙ ክፉ ነገሮች ይሆናሉ፣ ብዙ ደስ የማይሉ ነገሮች ይሆናሉ። እነዚህን ደስ የማይሉ ነገሮች በእኛ ቁጥጥር ውስጥ ሆነው እንደ ግለሰብ ማለት ነው ሁሉንም ነገር አንቆጣጠርም። ነገር ግን እኛ እንደ ግለሰብ ያለን ኃላፊነት ምንድን ነው ያለ እንደሆነ በእኛ ሕይወት ውስጥ የተደረጉ በጣም ብዙ መልካም ነገሮች አሉና እነዛን መልካም ነገሮች ለሚያስፈልጋቸው አካላት ብዙ ጊዜ altruism ከደግነት የሚለየው ደግነትን በማንኛውም ሁኔታ ውስጥ ልንለማመደው እንችላለን። ነገር ግን altruism የምንለው ወይም ደግሞ ከደግነት ያለፈው የደግነት ጥግ አንዳንድ ጊዜ በአስቸጋሪ ሁኔታዎች ውስጥ ነው የሚደረገው። ሩታዬ፣ በጣም በአስቸጋሪ ሁኔታ ውስጥ ማለት ምን ማለት ነው? ለአድራጊው ማለት ነው። እንዲያውም አንድ ሰው ሲናገር ይላል፣ በሁለቱ መካከል ያለ ልዩነት ማወቅ ከፈለጋችሁ በዋጋው ነው የሚለየው፣ ማለት የሚያደርገውን አካል በሚያስከፍለው ዋጋ። እና አንዳንድ ጊዜ ብዙ ነገሮችን ያስከፍለናል። በጣም የተከበሩ የክብር ዶክተር አበበች ጎበና ትዳራቸውን ትተው ነው ወደ በጎ አድራጎት የመጡት። አሳዳጊ የሌላቸውን ሕፃናት ባዩ ጊዜ ይህንን ራዕይ ለማሳካትና እነዚህን ሰዎች በመሰጠት ለመስጠት ከትዳራቸውና ከሚሰሩት ስራ ምረጡ ሲባሉ አይ እነዚህ ልጆች እመርጣለሁ ብለው ትዳራቸውን እንደተዉ ሲናገሩ ሰምቻለሁ። ብዙ ጊዜ የምናነሳቸው የምንወዳቸው ማዘር ተሬዛም እንደዚሁ ናቸው። ሌሎችም ያልተጻፈላቸው ወይም ያልተዘመረላቸው እንደ በዚህ በ altruism ጉዳይ ላይ ወይም ደግሞ በጣም በላቀ ደግነት እንዲሁ መዝገብ ያላስቀመጣቸው ያላያቸው ሕይወታቸው ለሌሎች ብለው የሰው እጅግ በጣም ብዙዎች ናቸው።
የሚገርምህ ነገር አሁንም ቃል አለ ወይ አንድ ቃል በአማርኛ altruism ን የሚተካ ወይም የሚተረጉም ስንል ከደግነት ያለፈ መሰጠት፣ ደግነት ነው እንድትሰጥ የሚያደርግህ፣ ሌሎችን እንድታይ የሚያደርግህ፣ ሌሎችን ልብ ውስጥ አድርገህ እንደ ራስህ የምታይበት ደግነት መንስኤው ይመስለኛል። ደግነትን በስፋት ስናይና መሰጠቱን ለመተርጎም ስንሞክር ነው መሰለኝ ወደ altruism የምንለው። ግን ዋናው ምንድን ነው? እያንዳንዳችን ህይወታችንን ስንመራ የኔ ህይወት ግን ትርጉሙ ምንድን ነው? ስንሯሯጥ በህይወት ውስጥ ምንድን ነው ውስጤን የሚያቀጣጥለው? ጧት ጧት ስነሳ እንዴት አድርጌ ነው የምነሳው? በምን አይነት መንፈስ ነው የምንለው? ይሄንን እንድናነሳ፣ ይሄንን ጽንሰ ሀሳብ እንድናነሳ እኮ የተገደድ ነው። ለሰው ልጅ altruism ውስጥ መኖር እድሉ ከሆነ ሁሌም ቢሆን ቢወጣም ቢወርድም ክፉም ነገር ቢሆን ውስጡ ልቡ ያረፈ ይሆናል። ለምን ለሰው ልጅ መጨረሻው ለሌሎች ማካፈል ነው የሚለውን ሀሳብ ለማስመር ነው። ሌላ ምንም ደስታ የለም እዚህ ህይወት ውስጥ። ለምን ገንዘብ መጥቶ፣ ትምህርት መጥቶ፣ ጤና መጥቶ፣ ሁሉ ነገር የምንፈልጋቸው ነገሮች ሆነው እንኳን የምታካፍለው ሰው ከሌለህ እኮ ውስጥ ባዶ ነው የሚሆነው። ሰው ደግሞ ለብቻው ሲሆን ባዶነት አለውና ይሄ ከሆነ መጨረሻው በዛ መልኩ ልጆቻችንስ በዛ መልኩ ነው የምናሳድገው? ትምህርት ቤትስ በምን መልኩ ነው ይሄንን እንግዲህ syllabus ውስጥ ወይንም የሚያስተምሩት ፍኖተ ካርታ ውስጥ መግባት አለበት? ለምን ለራስ ብቻ አይደለም። አሁን ብዙ ጊዜ ትምህርት ቤት እያለን ያንን A ለማምጣት፣ ያንን እንትን ፈተና ለማለፍ፣ ጨርሼ ደግሞ ሁለተኛ ለመግባት በጣም ብዙ እኮ ጭንቀት አለው። ግን ያንን ጭንቀት በተለየ እይታ ማየት ከተቻለ፣ ልጆችን ስናስተምር በተለያየ መልኩ ስናደርግ የበጎ አድራጎትን እጅ ብናስገባበት ሰፋ አድርጎ የሚታየው እኔ እኮ የምማረው ወጥቼ እንደዚህ እንደዚህ አይነት ሰው ለመርዳት ነው የሚለውን ሀሳብ በህልማቸው ራሱ ከልጅነት እናስቀምጣለን ወይ? ሁሉ ነገር ውስጥ ነው የሚገባው። ይሄንን በሀገር ደረጃ ራሱ መታሰብ ያለበት ነገር ነው። ለምን ሁሉ ነገር እኮ አእምሯችንን እያሰለጠን ነው። በአንድ የደረሰበት ነገር የለም። እያየን ነው የምንማረው። ዙሪያችን ያሉትን ሰዎች ነው የምናየው። ጀግና የሚለውን ስንተረጉም ራሱ እንግዲህ በስተጀርባው ያለው ዓላማ ይሄ ነው። ለእኔ ጀግና ማን ነው ብለን ስንል የሰጠ የተሰጠ መስዋዕት ያደረገውን ብዙዎችን የጠቀመ መልካም ነገር ያደረገ ከሆነ ይሆናል ብለን እናምናለን። እነሱን በማየት ራሱ እኛም ለማን ሰጠን የሚለው ጥያቄ ውስጣችን ያድራል። ስለዚህ ይሄኛው በዛ እንዲታይ በዛ መነጽር እንዲታይ የኔ ጥግ ምንድን ነው ሲባል altruism ወይንም መሰጠት፣ ደግነትን በሚገርም ሁኔታ ጥልቅ ገብተን ከውጣ ውረዱ ባሻገር ምንም አይነት ፈተና ቢመጣ ህይወቴን እሰጣለሁ የሚለውን ሀሳብ በነቃንበት ጊዜ ራዕያችን ውስጥ እንድናስገባ ይመስለኛል የሰው ልጅ ህይወት ዋናው።
እውነት ነው። በጣም በሚገርም ሁኔታ እንዲሁም ምንድን ነው የሚሉት አንዳንድ የስነ ማህበረሰብ ሳይኮሎጂስቶች ምንድን ነው የሚሉት፣ ማህበረሰብን የሚያሳስር glue ነው ወይም ደግሞ ማጣበቂያ ነው። ምክንያቱም ሁላችንም የማይተነበይ የህይወት ክፍል አለን። ሁላችንም በተለያየ ማህበራዊ ቁመናችን በጣም ይለያያል እና ከዚህ ጋር ተያይዞ የትኛችን በሌሎቻችን በየትኛው ሰው ላይ ጥገኛ እንደምንሆን አናውቅም። በየትኛው ጉዳይ ላይ ደግሞ የሌላው ሰው እገዛ እንደሚያስፈልገን አናውቅም። በጣም የሚገርመው ነገር ይሄ ነው፣ በህይወት ውስጥ ማለት ነው። የትኛው ሰው ደግሞ የማን ጥገኛ በየትኛው ጊዜ እንደሚሆን አያውቅም። እና እንዲያው ስለዚህ ስለ altruism ሳስብ በጣም የገረመኝ የሰው ልጅ ጉዳይ ብቻ ይመስለኝ ነበርና ይገርማል። ወፎች ውስጥ አለ። አንዳንድ ጊዜ አዳኞች በሚመጡበት ጊዜ፣ ወፍን የሚያድኑ ሌሎች እንስሳት ወይም ደግሞ ሰዎች በሚመጡበት ጊዜ አንዳንድ ወፎች የራሳቸውን ህይወት risk ውስጥ ከተው ወይም ደግሞ በቃ ብጎዳም ልጎዳ ብለው ሌሎቹን ጮኸው ያነቃሉ። ከሁሉ በጣም የገረመኝ ስለ ዶልፊኖች አንብቤ በጣም በጣም ነው የተገረምኩት። መተንፈስ ያቃታት ዶልፊን በአማርኛ ምን እንደሆነ አላወቅኩም።
እንደ አሳ ነባሪ የሆነው ግን ለሰው እንዴት ነው ሰውን አይበሉም። ትልቅ ትልቅ አሳ የሚባለው አዎ።
እና ምንድነው ይታመሙና መተንፈስ ሊቸገሩ ይችላሉ። Can you believe ሌሎቹ ዶልፊኖች ከስር ይገቡና ወደ ላይ ከውሃው በላይ በማውጣት በቀላሉ መተንፈስን እንዲችል ያ የታመመው ዶልፊን ወይም የታመመችው ዶልፊን ይህንን ያደርጋሉ። ስለዚህ በእንስሳት ውስጥ ራሱ ያለ ነገር ነው። እንደውም አንድ ሰው ይህንን ካለ በኋላ ይህንን ካየ በኋላ ለካ ለበጎ ስራ የማይተጋ ሰው ወይም ደግሞ በጎ አድራጎት ውስጥ የሌለና በዚህ እሳቤ ስርዓት ውስጥ ማንነቱ ያልተቃኘ ሰው ከእንስሳም ያነሰ ህይወት ነው ያለው አለ። ምክንያቱም እነሱ እንኳን ከራሳቸው አልፈው ነገሮችን ስለሚያስቡ ማለት ነው። ስለዚህ ይህንን ስናይ ሩታ አንዱ ፈተና የሚሆነው ነገር ምንድን ነው? የግል ፍላጎታችን አለ። ብዙ ጊዜ የግል ፍላጎታችን መስዋዕትነት ሊጠይቀን ይችላል። አንድ በጣም የማከብራት ጓደኛ አለችኝና ስትናገር ምን ትላለች? ሁል ጊዜ ሌሎችን የምታገለግልና ሌሎች በጎ አደርጋለሁ የምትል ከሆነ በጎ ማድረግ ይቆነጥጥሃል ትለኛለች። ምክንያቱም ካንተ የሆነ ነገር እየቆረሰ ስለሆነ የሚወስደው። ከሁሉ በላይ ደግሞ ሩታ cost calculate አታረጊም ማለት ምን ማለት ነው? እሱ በዚህ መልኩ ይመለስልኛል፣ በዚህ መልኩ ያመጣልኛል፣ በዚህ መልኩ ያደርግልኛል ብሎ የሚመልስልሽ አካል ስለሌለ ያ ወዴት ይወስድሻል? ወደ ምትተይው ነገር ነው። ለምሳሌ ምቾት የምትፈልጊ ከሆነ ምቾትሽን ወይ ትተያለሽ ወይ ትቀንሻለሽ ነው። ጥጋብ የምትፈልጊ ከሆነ ወይ ጥጋቡን ትተያለሽ ወይ ደግሞ ትቀንሻለሽ። አሁን ይሄ በሙሉ ለሌሎች የምናደርገው ነገር እኛ ላይ ቀጥተኛ ትርጉም አለው። ምን ማለት ነው? እኛን በተወሰነ መልኩ cost ያስከፍለናል። እንዲሁም የሚገርምሽ ሕግ የሆነባቸው ሀገሮች አሉ። ጀርመን ሀገር ሕግ እንደሆነ ሰምቻለሁ።
እንዲሁም እንደ ይሄ ምንድን ነው እንደ article ሆኖ ምን የሚባል አለ፣ Eagle's Mercy ወይም ደግሞ The Good Samaritan Act የሚል አላቸው። ምንድን ነው? ባገኙት አጋጣሚ ሁሉ ሰዎች የተጎዳ ሰው በሚያዩበት ጊዜ ወይም ደግሞ የእነሱ እገዛ በሚያስፈልግበት ጊዜ አንደኛ እነዚህ ሰዎች በመርዳት ሂደት ውስጥ ሰውየውን ቢጎዱት እንኳን እንዳይጠየቁ፣ ሁለተኛ እንደገና ደግሞ እነዚህ ሰዎች ወደ ሌላ ቦታ እየሄዱ ከሆነ ወይም ደግሞ ብዙ ጊዜ እንደዚህ አይነት ገጠመኞች የሚያጋጥሙት በአጋጣሚ ይሆናል ማለት ነው እና የራሳቸው መንገድ ላይ ቀጠሮ ኖሯቸው ሊሆን ይችላል፣ ወደ ቢሮአቸው እየሄዱ ሊሆን ይችላል። ያ ነገር በምንም አይነት መልኩ ተጠያቂ እንዳይሆኑ ሁሉ የሆኑበት ሁኔታ አለ። ምክንያቱም ይሄ በሰው ልጆች ውስጥ እጅግ እጅግ በጣም አስፈላጊ የሆነ ነገር ስለሆነ ማለት ነው። So የሰው ሕይወት ብዙ ሰዎች ሕይወታቸውን ለመቆጣጠርና ለመተንበይ የሄድንበትን ያህል ርቀት ሁሉ የሄድንበትን ርቀት ያክል ነገር ግን ሁሉም ሕይወታችን በእኛ ቁጥጥር ውስጥ አይደለም። I think ሰለሞን ጥሩ ደምድሞታል። ብዙ እንደ ምድር ጥበበኛ ጥበብ ከፈጣሪ እንደተሰጠው አካል ብዙ ነገሮችን ፈለገ። በጣም ብዙ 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 ተመራመረ፣ ተማረ፣ ረቀቀ። በግጥሙ ማን ነው በዚህ በ poetry ው ዓለም፣ በፖለቲካው ዓለም፣ በፍልስፍናው ዓለም፣ በእምነቱ ዓለም ሁሉንም ነገር አየው። ከዛ በኋላ ነገር ግን ብዙ ነገሮችን ለመቆጣጠር በሞከረ ቁጥር frustrate ሲያደርገው እናያለንና እንዲያውም አንድ አጋጣሚ ላይ ምን አለ፣ ነገ የሚሆነውን የሚያመጣውን ነገር ቀን የሚያመጣውን ነገር አታውቅምና በነገ አትመካ ይላል። ስለዚህ ምን ማለት ነው? እኛ ነገ የሚገጥመንን ነገር ምን ያህል ህይወታችንን control ለማድረግ ወይም ደግሞ በእኛ ቁጥጥር ውስጥ ለማድረግ የሚተነበይ ለማድረግ ምን ያህልም ብንጥር ይሄን ነገር ልናደርገው የማንችል መሆናችንን አውቀን የሚገጥመንን ነገር አናውቅም። ስለዚህ ይሄ ማለት ምን ማለት ነው? ሰዎች በአንድ አጋጣሚ በቋሚነት የሌሎች እገዛ በሚያስፈልጋቸው ሁኔታዎች ውስጥ ሊሆኑ ይችላሉ። ለምሳሌ በዚህ ባሳለፍናቸው ጥቂት ዓመታት ውስጥ ብዙ ሰዎች በሀገራችን በተፈጠረው የጸጥታ ችግር ሕይወታቸውን አጥተዋል፣ አካላቸውን አጥተዋል፣ ንብረታቸውን አጥተዋል። በቃ በድንገት ማለት ነው። በድንገት የሌላው ሰው ጥገኛ የሚሆኑበት አጋጣሚ አለ። ይሄ የሌላው ሰው ጥገኛ የመሆን ነገር ወይም ደግሞ መሆናቸው ለሌላው ሰው እነሱን ለማገዝ የመልካም አጋጣሚ መሰረት ነው። እንግዲህ በጎ አድራጎታችንና በጎ አድራጊነታችን በእንደዚህ አይነት ሁኔታ ውስጥ ነው የሚገለጠው ማለት ነው። ስለዚህ ህይወት እንደዚህ ከሆነ በእርግጥም የማህበረሰብ ማጣበቂያ ነው ብንል ማጋነን አይሆንም። ምክንያቱም እንደዚህ አይነት ፍላጎት ያላቸውን ሰዎች ከሌሎቹ ሰዎች ከራሳቸው ፍላጎት ቆርሰው እንዲያካፍሉ፣ እንዲሰጡ፣ እንደውም አንዳንዶቹ ነገሮች ራሳቸውን ከልክለው ሌላው ሰው እንዲያደርጉ የሚያደርጓቸው እነዚሁ ነገሮች ናቸው። ስለዚህ በመስዋዕትነት የተሞላ ነው ማለት ነው። ይሄ ነገር ዋጋ ያስከፍለናል ማለት ነው። ስለዚህ ዋጋውን ለመክፈል እንዲያውም እኮ የታላቁ የአምላካችን የጌታ ኢየሱስ ክርስቶስን ሞት ትልቅ የሚያደርገው ሌሎችን ለማዳን እሱ መሞት ነበረበት። ያስከፈለው ዋጋ የሚገርመው ነገር የራሱን ሳይሆን ራሱን ነው። ትልቅም የሚባለው በታሪክ ውስጥ እጅግ በጣም ትልቅ ተብሎ እንዲያው ከዋጋ ሁሉ በጣም የላቀ ከመስዋዕትነት ሁሉ እጅግ የላቀ ነው ተብሎ የሚያደርገው ለሰው ልጆች ብሎ ራሱን የሰጠበት መንገድ እጅጉን የሚያስገርም ነው።
የልበሶ ፕሮግራም ይቀጥላል። ከኛ ጋር እሱ ናችሁ። እጅግ በጣም ነው የምናመሰግናችሁ። ከ11 ሰዓት በኋላ በቀጥታ መስመራችን የእናንተን ሀሳቦች እንቀበላለን። እስከዛ ግን የአጭር ጽሁፍ መልእክት በ0911 67 02 88 እንድጽፉ እንጋብዛችኋለን። Altruism በተለይ በአማርኛ አንድ ቃል አለ ወይ? ካልሆነ እንግዲህ እንዴት ነው የምንተረጉመው ስንል እያንዳንዳችን መሰጠት መለማመድ አለብን። ለምን ህይወት ጣዕሙ ለብዙዎች ህይወታችንን ስናካፍል ነውና መስጠት የሚለውን እንዴት ነው ህይወታችን ውስጥ እንግዲህ ያስገባ ነው? እያንዳንዳችን ከልጅነት ነው ወይ የጀመርነው? ለምን ያው ሁሌም እንደምንለው ልጅ ካላለማመዱት የኔ የኔ የሚለውን ራሱ በደንብ አድርገን ነው የምናስተምራቸው።
Okay።
ያ የኔ የሚለው ትክክል እንደሆነ ከዛ ጋር እኩል ደግሞ ለሌላ ማካፈል የሚለውንም አብሮ ማስተማር አለ። በህይወት ሩጫ ውስጥ ደግሞ እንረሳለን። ያው ብዙ ነገር ፈተና አለ፣ ውጣ ወረድ አለ። ህይወት ጣዕም ማጣት ሲያመጣ አንዳንዴ እኮ በቃ ምንድነው የህይወቴ ትርጉም ስንል ብዙ ጊዜ በተለይ የስነ ልቦና ባለሙያዎች ይህንን ትረዱኛላችሁ አይደለ? ሰውን ወደ ውስጥና ዙሪያ ህይወትህን እይ። ማን ነው ዙሪያ ያለው? ህይወትህን እያካፈልክ ነው ወይ? ትልቁ ጥያቄ ይሄ ነው። ለምን ህይወት ለሰው እንድናካፍለው ስለሆነ የተሰጠን ዙሪያችን ህይወታችንን እያካፈልን ላሉት ሰዎች እያካፈልን ካልሆነ ያ ድክም የሚል በቃ ምን ልሰራ ነው የመጣሁት የሚለው ጥያቄ እየተጋነነ ነው የሚመጣው። ግን ራሳችንን ስናይ ህዝብ ካየን ውስጣችን ራሳችንን ስናይ ምንረዳቸውን ሰዎች ስናይ ራሳችንን ስናይ እኛ በመኖራችን ሌሎችም በእኛ በኩል ስለተረዱ ያ ማለት ለህይወታችን ታላቅ ክብር ይሰማናል። እና የሚደንቀው ነገር አንዳንዴ በጣም ከባድ ህይወት ፈተና ውስጥም ስንሆን ውስጣችን ያለውን ከባድ ስሜት እስቲ ወጣ ብላችሁ ስጡ፣ አካፍሉ የሚባልም ነገር አለ አይደለ? እንደ ስነ ልቦና እገዛ ስታደርጉ ያላችሁን ነገር እስቲ ማካፈል ተለማመዱ። በዛ ውስጥ ሰላምና ደስታ አለውና እና ይሄንንም በተለያየ እይታ እንድናየው ነው የፈለኩት። ለምን መስጠት ራሱ ትክክለኛም ትርጉም ሳይኖረው ዝም ብለን ውስጣችን የተወቃሽ ስሜት ሲኖረንም ያንን ለማጥፋት የምናደርገውም በደመ ነፍስ የምናደርገው ነገርም አለ አደለ? ብዙ ጊዜ ይታያልና እነሱንም ማነሳሳት ስለፈለኩ ነው።
አዎ እውነት ነው። እንግዲህ ብዙዎቻችን ስንወለድ ብዙ ጊዜ እንደምንለው ተቀባዮች ሆነን ነው የምንወለደው። ምክንያቱም ሁሉንም የሚያደርጉልን ሌላ አካሎች ከመሆናቸው ጋር ተያይዞ ማለት ነው። ነገር ግን ትንሽ ነፍስ እያወቅን በምንመጣበት ጊዜ ግን በተለይ ደግሞ ወደ preschool የምንገባበት እድሜ ያለ አይደለ? Like 4 እና ከዛ በላይ ያሉትን እድሜዎች በምንመለከትበት ጊዜ እዛ ጋራ ሌሎች ማድረግን፣ ሌሎች ማካፈልን፣ ከሌሎች መቀበልን ብቻ ሳይሆን ሌሎች መስጠትንም የምናውቅበት አንዱ ትልቁ መንገድ ነውና altruism ወይም ደግሞ በጎ አድራጎት ብንለው I think የተወሰነ ቀረብ ያለ ይመስለኛል። የህይወታችን በእርግጥም የትርጉም ተያያዥነት እንዳለው ትናንትና ልጄ እያለኝ ነበረ። ምንድን ነው፣ አንድ ቀን የሆነ ቦታ ውሰደኝ አለና እጁን ይዤ እየሄድኩኝ ሲለምኑ አየ ማለት ነውና ሲለምኑ ያዩና ለምን ገንዘብ ስጠው አለኝ። ሰጠው። ከዛ በኋላ ብዙ ቀን ካለፈ በኋላ ያ ልጅ ምን ሆኖ ነው የሚለምነው ሲለኝ የእውነቱ መናገር ስለነበረብኝ የሚበላ አጥቶ ነው፣ ደግሞ ብዙ ልብስ የለውም እላዩ ላይ አለ። አዎ የለውም። ከዛ ለምን የኔን አልሰጠውም? ለምን እዚህስ ቤት አይኖርም? እና ለምን እኛ ጋር እኮ የሚያስፈልገን ነገር አለ፣ ደግሞ ለነሱ ብንሰጠው አናጣም፣ እኛ አንቸገርም። አሁን ይሄ ነገር የሚያሳየኝ ነገር ምንድን ነው? ውስጣችን ውስጥ ማለት ለራሳችን የሚያደርግ ብቻ ሳይሆን ለሌሎች ሊያደርግ የሚችል ዝንባሌ ሁላችንም ውስጥ በተገቢው ሁኔታ በደንብ ተንከባክበነው አበልጽገነው ልቆ ሆኗል ብለን ባናስብም፣ ነገር ግን ብዙዎቻችን ውስጥ እንግዲህ ያው እኔ የማልፎክረው በዚህ ጉዳይ ላይ በበቂ ሁኔታ ልጄ ተጋልጧል ብዬ አላስብም። ማለት ይሄ ያለ አይደለ መስጠትን በደንብ እሱ ሊረዳበት በሚችልበት መልኩ ማለት ነው። ግን ያቺ አንድ instance ወይም ደግሞ አንድ አጋጣሚ ግን ነገሩን ማለት ውስጡ ያለውን ተፈጥሯዊ ዝንባሌ ሊቀሰቅሰው እንደቻለ ግን ይሰማኛል። በሌሎችም አጋጣሚዎች እንደዛ ሲል ስላየሁት ማለት ነው። ስለዚህ በኋላ እንዴት ነው እንዲህ አይነት virtue ዎችን የምናለማምደው የሚለውን ነገር በጣም በጥልቀት እናያለን ወደ ውስጥ ስንገባ ማለት ነው። ስለዚህ ከልጅነታችን ጀምረን ማወቅ እና መረዳት ያለብን ነገር ነው። ቅድም እያልሽ ነበር። አሁን አንድ ክርክር አለ። እንዲያውም እኮ እንዲህ አይነት ነገር በምናረግበት ጊዜ የምናረገው በዋነኛነት የሚደረግለትን አካል እያሰብን ነው ወይም ደግሞ እኛ ልናገኝ የምንፈልገውን ነገር እንዲያው በአይነት ባይሆንም የመንፈስ እርካታ እያሰብን ነው ወይ? ወይም ደግሞ ቅድም እንዳልሽው አንዳንድ ጊዜ አንዳንድ ነገሮችን እናረግና እስቲ ቆይ እንደው ይችን ህሊናዬን ጸጥ ለማድረግ እንደው ያለኝን ባካፍል፣ እንደው አንዳንዶቻችን እኮ የማይገባንም ነገር ሰብስበን እንደዛ ልናረግ እንችላለን። ነገር ግን እንግዲህ በጣም ትክክለኛ በሆነው ይሄ የበጎ አድራጎት ትርጉም ካየነው ትርጉሙ እውነት ለመናገር በዋነኛነት የሰጪውን ስሜትም ሆነ የሰጪውን ፍላጎት ለማሟላት የሚደረግ ነገር አይደለም። በዋነኛነት motivate የሚያደርገን የሚያነሳሳን የሌላው ሰው ፍላጎት ወይም ደግሞ ሌላው ሰው ችግር ውስጥ ከሆነ ያለው ያ የምናደርግለት አካል ያለበትን ችግር ነው በዋነኛነት የእሳቤ መነሻችን የሚሆነው ማለት ነው። እንዲያውም እዚህ ላይ በጣም ብርቱ ክርክር አለ by the way ሩታ፣ በጣም ብርቱ ክርክር ማለት ነው። ምክንያቱም አንዳንዶቹ reciprocal altruism የሚባል አለ። ማለት ይሄ ምንድነው? ተመላላሽ ይባላል። ተመላላሽ በጎ አድራጎት ምን ማለት ነው? እኔ ለምሳሌ ለሩት አንድ ነገር ባረግላት እሷ እንኳ ባታረግልኝ አንድ ቀን ፈጣሪ ሌላ ሰው አዘጋጅቶ ደግሞ በመንገዴ ላይ ሌላ የሚያደርግልኝ አካል ሊኖር ይችላል። እሷም ልታደርግልኝ ትችላለች። ነገር ግን በሱም ደረጃ እንኳን ቢወርድ ሰዎች ፍላጎት ውስጥ ሆነው ወይም ደግሞ የኛ የሚያስፈልጋቸው ልዩ ድጋፍ በሚኖርበት ጊዜ ያንን ነገር ለማድረግ ያለ የመሰጠት ህይወት እጅግ በጣም አስፈላጊ ነው። ምክንያቱም እነዚህ ሰዎች በቀጥታ ያንን ፍላጎታቸውን የሚያሟሉበት መንገድ ከሌላቸው አንዱ ትልቁ የሚያሟሉበት መንገድ የሰዎች ደግነትና ሰዎች በጎ ለማድረግ ያላቸው ተነሳሽነት፣ በተለይ ደግሞ ምንም ነገር ሳይጠብቁ የሚያደርጉ ከሆነ ነው። ምክንያቱም እነዛ የምናደርግላቸው አካላት ለኛ ለመመለስ አቅሙም ላይኖራቸው ይችላል። እንደገናም ደግሞ እነሱ በዛ ደረጃ ቢሆኑ ኖሮ የእኛንም እርዳታ እገዛ ላይፈልጉ ይችላሉ። ስለዚህ እኔ በጣም የምመክረው ምንድን ነው፣ ምንም ነገር ሳንጠብቅ እንዲያው እንኳን በ kind አይደለም በምስጋና እንኳን ምንም ነገር ሳንጠብቅ ነገሮችን የሚያረግ ዝግጁነት ካለን ይመስለኛል ultimately ይህንን ነገር ለማድረግ ሁል ጊዜ የዘውትር habit ኣችን የዘውትር ማንነታችን የምናደርገው ማለት ነው። በጣም የሚገርመኝ ሩታም እንደሆነ ልንገርሽ፣ አንዳንድ ጊዜ እኛ ጋር ምንም የማንጠቀምባቸውና የማንፈልጋቸው ነገሮች ተቀምጠው ሌላው ሰው ጋር ግን ሄደው ትልቅ ዋጋ ያላቸው ነገሮች አሉ። ዛሬ ወደ ራሳችን ዞር ብለን እንድናይ ነው። ምክንያቱም ብዙ ጊዜ በዚህ ፕሮግራም ውስጥ የምናያቸው እኛ ማለት በጣም እውቀት ናፋቂዎች ነን። በጣም እውቀት እንወዳለን፣ እንፈልጋለን። ግን የምናውቀው እውቀት የማህበረሰባችን ተግባራዊ ችግርና ተግባራዊ ተግዳሮት የማይፈታ ከሆነ ይህ ፕሮግራም ራሱ አያስፈልግም። ስለዚህ በተግባራዊ ማንነታችን ምን ያህል እናስበዋለን ማለት እኛን የሚጠይቀን ዋጋ በጣም ትንሽ ሊሆን ይችላል። ዋጋ አለው የምንለው አንዳንድ ጊዜ አስቦ ራሱ ለሌላው ሰው በጎነት ላድርግ ብሎ ማሰብና እንዲያው ዋጋ ብዙ cost የማያደርገንን ነገር እንኳን አስቦ ነገር ግን ሌላው ሰው የሚጠቅመውን ነገር ያንን facilitate ለማድረግ ተደራሽ ማድረግ ራሱ ያለንን ነገር ተደራሽ አድርገን ሌላው አካል ለመቀበል በሚችልበት ሁኔታ ውስጥ ያለንን ነገር ማዘጋጀት ራሱ እንደ ዋጋ ሊቆጠር ይችላል። ስለዚህ እኔ ትክክለኛው የበጎ አድራጎት ስሜት ከምናረግለትም ይሁን ስናረግ ከሚታዘበን አካል ምንም አይነት ነገር ሳንጠብቅ ያደረግን እንደሆነ I think በትልቁ የህይወት ተልእኮ ውስጥ ራሳችንን እንዳገኘን ልንቆጥር እንችላለን። በእነዚህ ሁኔታ ውስጥ ነገሮችን ያደረግን እንደሆነ
የምናደርገውን ነገር ሁሌ ስናደርግ ራሳችንን ምን ያህል እንፈትሻለን የሚለውን ጥያቄ እዛ ውስጥ ማስገባት ፈልጋለሁ። ለምን ሁሌም እንደሱ አይደለምና አንዳንዴ ተገደህ የምትሰጥበት ጉዳይ አለ። አንዳንዴ ራስህን ካለመፈተሽ ሰጥተህ ግን ውስጥህን ሳያረካ ሲቀር መንስኤው ምንድን ነበር የሚሉ ብዙ ጥያቄዎች አብሮ መሄድ አለባቸውና ከረፍት በኋላ የበለጠ ገብተን ብንጠይቅ በጣም ደስ ይለኛል። ሻረው።
ችግር ሲያስቡ በጥሩ እንክብካቤና በላቀ ሕክምና ችግሮትን የሚቀርፍ የሕክምና ማዕከል ይሻሉ። ለዚህም ፍላጎቶ አልኡህዋ መካከለኛ ክሊኒክ የዳበረ ልምድ ያላቸው የሕክምና ባለሙያዎችና ዘመናዊ የሕክምና መሳሪያዎችን ይዞ ይጠብቆታል። ጠቅላላ የውስጥ ደዌ ሕክምና፣ የህፃናት ሕክምና፣